የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ከ11ዱ አዳዲስ ዩኒቨርሲቲዎች ግንባታ እቅድና አፈጻጸም የክዋኔ ኦዲትን በተመለከተ ከሳይንስና ከፍተኛ ትምህርት ሚኒስቴርና ሌሎች አካላት ጋር ውይይት አደረገ። የቋሚ ኮሚቴው ሰብሳቢ አቶ መሐመድ የሱፍ ከዩኒቨርሲቲዎቹ ግንባታ ጋር በተያያዘ ለግለሰቦች የተከፈለው ካሳ የተቋሙን መመሪያ የጣሰ ስለመሆኑ ተናግረዋል።
ፕሮጀክት ግንባታ ለባለ ይዞታዎች ካሳ ተከፋዮች የግል አካውንታቸው መግባት እንደሚገባ በትምህርት ሚኒስቴር በ78/2008 ዓመተ ምህረት ያወጣው መመሪያ ይገልጻል። ይሁን እንጂ ከመመሪያ ውጪ ለ468 ባለ ይዞታዎች በግል አካውንታቸው መግባት ሲገባው ሚኒስቴር መስሪያ ቤቱ ያወጣውን መመሪያ ተጥሶ ለራያ ዩኒቨርሲቲ ግንባታ ተነሺዎች በጥቅል በደደቢት ብድርና ቁጠባ ሂሳብ ቁጥር ውስጥ እንዲገባ መደረጉ፣ ለሰላሌ ዩኒቨርሲቲ ግንባታ ተነሺዎች በፊቼ መዘጋጃ ቤት አገልግሎት መምሪያ፣ ለቦንጋ ዩኒቨርሲቲ ግንባታ ተነሺዎች ከፋ ዞን ፋይናንስ ኢኮኖሚ ልማት መምሪያ ግዢ ክፍያና ንብረት አስተዳደር እና ለእንጂባራ ዩኒቨርሲቲ ግንባታ ተነሺዎች በእንጂባራ ከተማ አስተዳደር ገንዘብና ኢኮኖሚ ልማት ጽሕፈት ቤት አጠቃላይ 79,925,769 ከ2 ሳንቲም እንዲገባ መደረጉና እስከ ህዳር 29 2000 ድረስ ገንዘቡ ያልተወራረደ መሆኑ ግኝቱ ያሳያል። ከመመሪያ ውጪ በውክልና መክፈል ለምን አስፈለገ? የተከፈለውስ በተከፋዮች እጅ ስለመግባቱ ማረጋገጫው ምንድን ነው? አሁንስ ገንዘቡን ማወራረድ ተችሏል ወይ?
የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ወይዘሮ መሰረት ደምሴ ተቋሙ የተከፈለው ካሳ ለሚመለከተው አካል በትክክል መድረሱን ማረጋገጥ ይኖርበታል ብለዋል።
የተከፈለው ክፍያ መጀመሪያ መመሪያ አላቸው። ላስቀመጡት መመሪያ ተገዥ ሊሆኑ ይገባል። አሁንም ቢሆን ማለት ነው ወደ ተግባር ሲገባ ቅድም ክቡር ሚኒስተር ዴታው ዶክተር ሳሙኤል አንስተውታል። ያጋጠማቸው ችግር ሊኖር ይችላል። ያንን ችግር እንኳ ቢኖር ያንን ገንዘብ ካስተላለፉ በኋላ ለባለ ድርሻው መድረሱን ማረጋገጥ ነበረባቸው። አሁንም ይሄ አልሆነም። በቀጣይም ማለት ነው እኔ ልዩ ኮሚቴ አቋቁመው ይህን ገንዘብ ለባለ ድርሻው መከፈሉን ቢያረጋግጡ።
የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ጉዳዩን በአጭር ጊዜ ውስጥ በማጣራት ይፋ እንደሚያደርጉ ተናግረዋል።
እዚህ ሰነድ ሳይቀርብ ክፍያ ተፈጽሟል የሚባለውን ነገር በ10 ቀን ውስጥ ሪፖርት እናቀርባለን ለተከበረው ቋሚ ኮሚቴ። እንደዚህ አይነት ነገር ተካሂዶ ከሆነ ይሄን ከ accountability ጋር እናረጋግጣለን። የካሳ ተከፋዮችን በተመለከተ ለትክክለኛው ሰው account ስለመግባቱ እኛ 4 ኪሎ ንግድ ባንክ ነው እና በንግድ ባንክ account እንዲተላለፍ ነበር ሀሳባችን መጀመሪያ። ከዚህ ከደደቢት ጋር እና ከሌሎች ለገንዘብና ኢኮኖሚ ፋይናንስ ለፋይናንስ ቢሮዎች የተላለፉትን በተመለከተ አጥርተን ቢበዛ በአንድ ወር ጊዜ ውስጥ ለዋና ኦዲተርም ለተከበረው ቋሚ ኮሚቴም እናቀርባለን።